የዲጂታል ካርታና የስም ዝውውር መታገዱን ሰምተናል። ውሳኔው የተላለፈው በአዲስ አበባ ከተማ ከንቲባ አዳነች አቤቤ መሆኑን አውቀናል። በሌላ በኩል ደግሞ ከመንግስት ሰራተኞች ደሞዝ ጋር በተያያዘ አዲስ መረጃ ይፋ ተደርጓል። በዚህም የመንግስት ሰራተኞች ደሞዝ እንዳይቆረጥ የሚያዝ ረቂቅ አዋጅ መዘጋጀቱን ሰምተናል። ይህ ረቂቅ አዋጅ እነማንን ይመለከታል የሚለውን በዝርዝር እንመለከታለን። ሰላም ውድ ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። በአንዳንድ አካባቢዎች የዲጂታል ካርታና የስም ዝውውር መታገዱን ሰምተናል። ይህ የተደረገው ደግሞ በአዲስ አበባ ከተማ በሚገኘው በለሚ ኩራ ክፍለ ከተማ ላይ መሆኑን አውቀናል። በሌሎች 10 ክፍለ ከተሞች ላይ ግን የዲጂታል ካርታና የስም ዝውውር ስራው እንደሚቀጥል ተገልጿል። በለሚ ኩራ ክፍለ ከተማ ባለው በብልሹ አሰራር፣ ህገወጥ የካርታ መስራት፣ ሙስናና ሌሎችም ብልሹ አሰራሮች ምክንያት ከዚህ በፊት ኃላፊዎች ላይ እርምጃ ተወስዶባቸው ሁኔታው ተስተካክሏል ተብሎ ስራው ቀጥሎ ነበር። አሁንም ግን ላልተወሰነ ጊዜ የዲጂታል ካርታና የስም ዝውውር ስራው መታገዱን ሰምተናል። የካርታ አገልግሎት፣ የዲጂታል ካርታ አሰጣጥና ሌሎችም ከዚህ ጋር ተያያዥ የሆኑ ነገሮች መታገዳቸውን አውቀናል። እገዳውን ያስተላለፉት ደግሞ የአዲስ አበባ ከተማ ከንቲባ አዳነች አቤቤ መሆናቸው ታውቀዋል። ከለሚ ኩራ ክፍለ ከተማ ውጭ ባሉ 10ሩ ክፍለ ከተሞች ላይ ግን አገልግሎቱ ይቀጥላል ተብሏል። በሌላ በኩል ደግሞ የመንግስት መስሪያ ቤቶች ከሰራተኞች ደሞዝ የፓርቲ አባልነት መዋጮ እንዳይቆርጡ የሚከለክል ረቂቅ ሕግ መዘጋጀቱን ሰምተናል። የኢትዮጵያ ብሔራዊ ምርጫ ቦርድ የመንግስት መስሪያ ቤቶች የፖለቲካ ፓርቲ አባልነት መዋጮን ከሰራተኞቻቸው ደሞዝ ላይ በቀጥታ እየቆረጡ ለፓርቲዎች እንዳያስገቡ የሚከለክል ረቂቅ ሕግ አዘጋጅቷል። የኢትዮጵያ ብሔራዊ ምርጫ ቦርድ እነዚህን ጉዳዮች ያስተዋወቀው ለውይይት ባቀረበው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ማሻሻያ ረቂቅ ላይ ነው። ካለፈው ጥር ወር ጀምሮ ከተለያዩ ባለድርሻ አካላት ጋር ውይይት እየተደረገበት ያለው ይህ ረቂቅ ላለፉት 5 ዓመታት በስራ ላይ የቆየውን የምርጫና የፖለቲካ ፓርቲዎችን የተመለከተ አዋጅን የሚተካ ነው። ከጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን መምጣት በኋላ የተሻሻለውና በስራ ላይ ያለው ሕግ የጸደቀው ጥቅምት 2012 ዓ.ም እንደነበር ይታወሳል። በ9 ክፍሎችና በ177 አንቀጾች የተዋቀረው አዲሱ ማሻሻያ ምርጫን እንዲሁም የፓርቲዎችን ምዝገባና እንቅስቃሴን በሚመለከቱ ጉዳዮች ላይ ለውጦችን አድርገዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ለውይይት ባቀረበው ረቂቅ አዋጅ ላይ የፖለቲካ ፓርቲዎችን በተመለከተ ካካተታቸው አዳዲስ ጉዳዮች መካከል የፖለቲካ ፓርቲዎችን የገቢ ምንጭ የሚመለከተው ማሻሻያ ይገኝበታል። በስራ ላይ ያለውም ሆነ ማሻሻያው በቀዳሚነት የሚጠቅሱት የፖለቲካ ፓርቲዎች የገንዘብ ምንጭ ከአባላት የሚሰበሰበው የአባልነት መዋጮ መሆኑን ነው። ይህ አይነቱ መዋጮ አባላት በፈቃዳቸው ለፖለቲካ ፓርቲው የሚያዋጡት ይሆናል። በተለያዩ አካባቢዎች የሚገኙ የገዢው ፓርቲ አባል የሆኑ የመንግስት ሰራተኞች የአባልነት መዋጮ የሚከፍሉት በተቀጠሩበት መስሪያ ቤት አማካኝነት ከወራዊ ደሞዛቸው ላይ ተቀናሽ እየተደረገ ነው። የገዢው ፓርቲ አባላት የሆኑ የመንግስት ሰራተኞች በፈቃዳቸው ይህንን መዋጮ የሚያደርጉ ቢሆንም በተለያዩ ጊዜያት የመንግስት ሰራተኞች ያለ ፈቃዳቸው ከደሞዛቸው ላይ መዋጮ መቆረጡን በመጥቀስ ቅሬታ የሚያቀርቡባቸው አጋጣሚዎችም ነበሩ። ምርጫ ቦርድ ያዘጋጀው የማሻሻያ ረቂቅ አዋጅ መስሪያ ቤቶች ከሰራተኞቻቸው ደሞዝ ላይ የአባልነት መዋጮ የሚቆርጡበትን አሰራር ይከለክላል። ረቂቁ የመንግስት ሰራተኛ ከሆነ የፖለቲካ ፓርቲ አባል የሚሰበሰብ የአባልነት መዋጮን መስሪያ ቤቱ በቀጥታ ከሰራተኛው ደሞዝ በመቁረጥ አባል ወደሆነበት የፖለቲካ ፓርቲ የባንክ ሂሳብ ማስገባት አይችልም ሲል ክልከላ አስቀምጧል። ረቂቁ በገቢ ምንጭ ላይ የጣለው ክልከላ ይህ ብቻ አይደለም። የፖለቲካ ፓርቲ እጩዎች ከማንኛውም ሰው የሚሰጥን ስጦታ ወይም እርዳታን በግላቸው እንዳይቀበሉ ከልክለዋል። በረቂቁ መሰረት ይህንን አይነቱን ስጦታ ወይም እርዳታ መቀበል የሚችሉት በፓርቲው በኩል ብቻ ይሆናል። በዚህ አይነት መልኩ እርዳታ የተቀበለ እጩ ድርጊቱ በተፈጸመ ወይም መፈጸሙን ባወቀ በ48 ሰዓት ውስጥ ለምርጫ ቦርዱ ማሳወቅና በእጩነት ላቀረበው ፓርቲ የተደረገውን ስጦታ ወይም እርዳታ ማስረከብ እንዳለበትም ረቂቁ ላይ ተቀምጧል። በሌላው መረጃችን ደግሞ ሶስት የፋይናንስ ተቋማት ቀልጣፋ የሐዋላ አገልግሎትን በጋራ ለማቅረብ መስማማታቸውን ሰምተናል። ሶስት የፋይናንስ ተቋማት በጋራ ሆነው አስተማማኝና ቀልጣፋ የሐዋላ ገንዘብ ልውውጥ አገልግሎት ለማቅረብ መስማማታቸውን አስታውቀዋል። ይህንን ስምምነት ያደረጉት ዳሸን ባንክ፣ ኤምፔሳ ወይም ሳፋሪና ካሽጎ መሆናቸው ታውቋል። ተቋማቱ በዳሸን ባንክ ዋና መስሪያ ቤት በተደረገ የሶስትዮሽ የስምምነት መርሃ ግብር አገልግሎቱን ይፋ ያደረጉ ሲሆን፣ ስምምነቱ የሐዋላ ገንዘብ ልውውጥን አስተማማኝና ቀልጣፋ ለማድረግ ትልቅ ሚና ይጫወታል ተብሏል። የሶስቱ ተቋማት ስምምነት ኢትዮጵያውያን ከውጭ በቀጥታ በካሽጎ የሞባይል መተግበሪያ አማካኝነት ወደ ኤምፔሳ ገንዘብ የሚላክበትና መቀበል የሚቻልበት እድልን የሚፈጥር መሆኑ ተገልጿል። የዳሸን ባንክ Chief Retail እና MSME Officer አቶ ይሃለም አቅናው በመርሃ ግብሩ ላይ ባደረጉት ንግግር፣ ዳሸን ባንክ በ29 ዓመታት ጉዞ ከ200 ቢሊዮን ብር በላይ ዋጋ ያለው ሀብት የሚያስተዳድር ተቋም መሆኑን በመጠቆም፣ ከኤምፔሳ ሳፋሪኮም ኢትዮጵያና ከካሽጎ ጋር በጋራ ያቀረቡት ዓለም አቀፍ ሐዋላ አገልግሎትን ሊያሳልጥ የሚችል አውታር ሊያስገኝ የሚችለውን ጠቀሜታ አብራርተዋል። ዳሸን ባንክ ከብዙ የሐዋላ ሰጪ ተቋማት ጋር የሚሰራ ቢሆንም፣ ከካሽጎና ከኤምፔሳ ሳፋሪኮም ኢትዮጵያ ጋር በጥምረት ያቀረበው አገልግሎት ለየት የሚያደርገው ከቅርብ ጊዜ ወዲህ ተጽዕኖ እየፈጠሩ ከመጡ ተቋማት ጋር የቀረበ በመሆኑ ነው። አክለውም ዳሸን ባንክ ከተቋማቱ ጋር በመሆን በበጎ ተጽዕኖ መፍጠር የሚቻልበትን እድል የሚፈጥር እንደሆነም አስታውቀዋል። የኤምፔሳ ሳፋሪኮም ዋና ስራ አስፈጻሚ ኤልሳ ሙዞሊኒ ስምምነቱን አስመልክቶ እንደገለጹት ከሆነ ደግሞ፣ የትብብር ስምምነቱ የፋይናንስ አካታችነትን ለማበረታታትና አዳዲስ የዲጂታል የፋይናንስ መፍትሄዎችን ለማቅረብ ተቋማቸው ካለው ተልዕኮ ጋር የሚጣጣም እንደሆነ ተናግረዋል። የዳሸን ባንክ Chief Digital Information Officer አቶ ዮሐንስ ሚሊዮን በበኩላቸው ሐዋላ ለሀገሪቱ የሚያበረክተውን አስተዋጽኦ አስረድተው፣ በዚህም ዳሸን ባንክ ከኤምፔሳ ሳፋሪኮም ኢትዮጵያና ከካሽጎ ጋር በመሆን ያቀረበው የሐዋላ አገልግሎት በቀላሉ የካሽጎ መተግበሪያን በመጠቀም የኤምፔሳ አማራጭን በመምረጥ የውጭ ሀገር ገንዘቦችን በማስገባት በአጭር ጊዜ ገንዘብ የሚተላለፍበት መሆኑን ተናግረዋል። በሶስቱ ተቋማት የቀረበው አገልግሎት ይፋ መደረጉን ተከትሎ ተጠቃሚዎች ከጥር 29 ቀን 2017 ዓ.ም ጀምሮ ለቀጣይ 3 ወራት በካሽጎ በኩል ወደ ኤምፔሳ ሳፋሪኮም wallet ገንዘብ ገቢ ሲደረግላቸው ወይም ሲቀበሉ በዕለቱ ካለው ምንዛሪ የ10% ተጨማሪ ጉርሻና የ1 ጊጋባይት ነፃ የኢንተርኔት አገልግሎት እንደሚበረከትላቸው ተገልጿል። በሌላ በኩል ደግሞ ላዳ ኤሌክትሪክ መኪና ማምረቻውን ኢትዮጵያ ውስጥ ሊያቋቁም መሆኑን ሰምተናል። የላዳ መኪናዎችን በኢትዮጵያ ውስጥ ለማምረት የሚያስችል ስምምነት መፈጸሙን ታስ የተሰኘው የዜና አገልግሎት ዘግበዋል። ዘገባው በምንጭነት የጠቀሰው በሩሲያ የሚገኙትን የኢትዮጵያ አምባሳደር ገነት ተሾመን ሲሆን፣ የኢትዮጵያ መንግስትና አፍቶቫዝ የተሰኘው ድርጅት የላዳ ብራንድ መኪናዎችን ለማምረት ማቀዳቸውን መስማቱን አስታውቀዋል። ላዳ በአሁኑ ወቅት ሙሉ በሙሉ በኤሌክትሪክ የሚሰሩ መኪናዎች ላይ ትኩረት ለማድረግ መወሰኑን እንደ ጥሩ አጋጣሚ በመግለጽም፣ መኪናዎቹን በኢትዮጵያ ለማምረት እቅድ የተያዘውም እነዚህን የኤሌክትሪክ መኪናዎች መሆኑን ለማወቅ ችለናል። አምባሳደር ገነት ለታስ በሰጡት በዚህ መግለጫ ላዳ ከዚህ ቀደም በኢትዮጵያ ውስጥ በተለይ በታክሲ አገልግሎት ለረዥም ጊዜ አገልግሎት ሲሰጥ መቆየቱን ጠቅሰዋል። በመሆኑም ላዳ በኢትዮጵያ ገበያ ውስጥ የሚታወቅ በመሆኑ ሌላ ማስታወቂያ አያስፈልገውም ሲሉ ተናግረዋል። አውቶቫዝ በያዝነው ዓመት በግብፅም በተመሳሳይ የላዳ ማምረቻ ፋብሪካ የመገንባት እቅድ መያዙን ዘገባው ጨምሮ አስታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።